ኤርፖርት ውስጥ ነኝ። በቃ ልገባ ነው plane ውስጥ። ጓደኞቼ ገና ሳልሄድ ናፍቀውኛል።
አዳማ ሄጃለሁ፣ አልመለስም።
በቃሽ። ኧረ ወይኔ፣ እሺ ማንም ይረዳኝ።
ዝጋው በእናትህ ሲያስጠላ። ሁለተኛ እንዳትደውልልኝ፣ ሁለተኛ። በዓሉን ከቤተሰብ ጋር አሳልፍና ተመለስ።
ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? አለውን እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ፍቅራችሁ ይብዛ እያልኩኝ ያው የትላንትናውን ቪዲዮ አይታችሁታል ሁላችሁም እና በውስጥም በምንም እየደወላችሁ የሰጣችሁኝ ብዙ ነገር አለ። አይ ነው ጓደኞቼም ብዙ ሰው በተለይ ጓደኞቼ በጣም ተቀይሞኛል። እናንተ ግን ሳትቀየሙኝ ያው ተረድታችሁኝ ብዙ ነገር ብላችሁኝና እጅግ በጣም ነው የማመሰግነው። ያው ግን ግዴታ ነው መሄዴ የማይቀር ነው። አሁን እንግዲህ በዚህ ምሽት ሰው ወከባ ላይ ነው። እኔ ትንሽ ለእናንተ ማሳወቅ ስላለብኝ ነው እዚህ እንዲህ የቆምኩት ማለት ነው። ሁላችሁም ግን እግዚአብሔርን ላረጋችሁልኝ ነገር በውስጥ ላወራችሁኝ ለሰጣችሁኝ ገንቢ አስተያየት እጅግ በጣም ነው የማመሰግነው። እንግዲህ ጓደኞቼም ባያችሁት መልኩ በጣም ከፍቷቸው ደብሯቸው ነበር። ያው እኔም ደስተኛ አይደለሁም ስሄድ። ደግሞ ብዙዎቻችሁ እንጃ ምን ማለት እንዳለብኝ ራሱ ግራ ገብቶኛል። ለማንኛውም እንግዲህ በባስ ነበር ትኬት የቆረጥኩት፣ ግን ሀገራችን ላይ ባለው ወቅታዊ ሁኔታ ትንሽ በባስ መሄድ ከባድ ስለነበረ የ plane ትኬት ቆርጬ አሁን እንግዲህ flight ኤ ከአንድ ሰዓት በኋላ ነው ማለት ነው። አሁን ኤርፖርት ተገኝቼ ነው፣ 11 ሰዓት ተኩል ሆኗል አሁን ላይ እና ሁላችሁንም በጣም አመሰግናለሁ። እዛ ሄጄ ያሰብኩት ተስተካክሎ ሁሉ ነገር አሪፍ እንደሚሆን ተስፋ አደርጋለሁ። ያዘናችሁብኝ የከፋችሁ ጓደኞቼም እንግዲህ እንደምትስቁ እንደማይደብራችሁ ሁሉን ነገር ተስተካክሎ ስታዩ ተስፋ አደርጋለሁ። እስኪ ለማንኛውም እዚህ ቦታው ድረስ መጥተው ስላልሸኙኝ ትንሽ ደብሮኛል። ግን ደግሞ በጣም እነሱም ስለከፋቸው ያልጠበቁትን ነገር ስላረኩባቸው ነው። የኔም ጥፋት አለ፣ ግን ደግሞ እኔም አማራጭ ስላጣው ነው። እስኪ አሁን ልደውልላቸውና ልሰናበታቸው ማለት ነው። እስኪ ካነሱልኝ እኔ ልደውልላቸውና ደግሞ ሳትነግረን ሄድክ እንዳይሉ ማለት ነው። በእርግጠኝነት ከእንቅልፍ ነው የምቀሰቅሳቸው። ግን ደግሞ ሳልነግራቸው ብሄድ ጥሩ አይሆንም ብዬ ስላሰብኩኝ ነው። ለሀሙ ነበር እየደወልኩለት የነበረው፣ አያነሳም። ከፍቷቸዋል የምር ለመናገር።
የደወሉላቸው ደንበኛ ስልክ አይመልስም። እባክዎ ትንሽ ቆይተው ይሞክሩ።
አያነሳም።
Sorry.
ተኝቶ ነው የሚሆነው እርግጠኝነት። እስኪ ሌሎቹም እንዳይቀየሙኝ ለመቅዲ ምናምን ልደውልላት ነው። ለመቅዲ እየደወልኩላት ነው፣ ካነሳች እሷ። ግን በሌሊት ረበሽኳችሁ እግዚአብሔር።
የደወሉላቸው ደንበኛ ቴሌፎን ጥሪ እያስተላለፈ ነው።
ሁለቱም አይነሱም ጌታ።
እባክዎ
Anyway ጓደኞቼ እንግዲህ እንዳይከፋችሁ እንዳይደብራችሁ እኔ ወደ ደሴ እየሄድኩ ነው። እንግዲህ ከፈጣሪ ፍቃድ ጋር ሁሉም ነገር ተስተካክሎልኝ እንደምመጣ ተስፋ አደርጋለሁ። አዝናችሁብኝ ከሆነም በጣም ይቅርታ። ግን ያሰብኩት እንዲሳካልኝ ያው አስቡኝ በጸሎት በዱዓ በሁሉ ነገር። ብቻ ምን እንደምል አላቅም። ለማንኛውም እወዳችኋለሁ ቤተሰቦቼ። እንግዲህ ሁላችሁም በዱዓም እያሰባችሁኝ በጸሎትም እያሰባችሁ ከጎንነን አይዞን እያላችሁኝ ነው። አመሰግናለሁ። ከዚህ በኋላ ደግሞ እስኪ ወደ ደሴ ሂጄ ከዛ ያሰብኩትን ነገር ለማሳካት አንዳንድ ነገሮች ለማስተካከል ምን እንደሚፈጠር አላቅም። እሱን አብረን የምናይ ይሆናል። እንዲሁም ደግሞ ለእናንተ የማሳውቃችሁ ይሆናል ማለት ነው። ለማንኛውም አሁን ደግሞ flight ኡ እንዳያመልጠኝ በጧት ስለሆነ በረራው ግዴታ መግባት አለብኝ። ሁላችሁንም ግን እወዳችኋለሁ፣ አከብራችኋለሁ። ያው ደሴ ስንገባ ደግሞ በሰላም እንደገባሁ ምናምን አሳውቃችኋለሁ። እዚሁ ላይ ተከታተሉ። ግን ከፍቶኛል በጣም፣ ጓደኞቼ ገና ሳልሄድ ናፍቀውኛል። አህሙ በጣም ምርጥ ልጅ ነው። መቅዲ በጣም ምርጥ ልጅ ናት። ፈኪ በጣም ምርጥ እህቴ ናት። ሶፊም በጣም ምርጥ እህቴ ናት። ገና ሳልሄድ በጣም ከፍቶኛል፣ ናፍቀውኛል። ግን እመለሳለሁ በእርግጠኝነት፣ ተስተካክሎልኝ እንደምመለስ እርግጠኛ ነኝ። Anyway ግን ሁላችሁ thank you so much። አሁን ግዴታ መግባት ስላለብኝ ሄዳለሁኝ። ቻው በቃ guys።
ደስታሽማ ደስታዬ ነው፣ ያቃተኝ መለየቱ ነው። Bye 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 ቀን ሲቆረጥ ለመንገድሽ መሰለኝ የማላገኝሽ። Bye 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 ይሳካል ይሆናል አይዞሽ እንዳላልኮኝ ከጎንሽ። Bye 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 ፍቅራችን እያሳሰበኝ በድንገት
ግን አህሙ ደውሎልኝ ነበር። አህሙ ስለደወለ እንዳይጨነቅ ልንገረው ብዬ ነው። ኧረ አንሳው በእናትህ ወንድም። Hello hello። አባቢ ተቀይመኝ ነው እንዴ ስልክ የማታነሳው?
ምን እሺ ነው አንተ አመረርከው እንዴ? ሙርት ይዛለህ እንዴ?
አይ እኔ አሁን እየሄድኩ ስለሆነ ጠዋት ለሁሉም ደውዬላቸው ነበር፣ አያነሱም። እንቅልፍ ምናምን ላይ ናቸው መሰለኝ።
ወዴት ነው የምትሄደው? አመረርከው እንዴ?
ወንድሜ ያው ልትሽል ያለውን ነገር ለማንኛውም አሁን እየገቡ ስለሆነ ያው እንዳይደብርህ ብዬ ነው፣ ማወቅ ስላለብን የደወልኩልሽ አባት።
ምን ማለት ነው?
ሀቢቢ እደውልልሻለሁ፣ ያለውን ነገር እነግርሃለሁ።
አሁን የት ነው ያለው?
አሁን ጌታን ኤርፖርት ውስጥ ነኝ። በቃ ልገባ ነው plane ውስጥ።
ኧረ በአላህ ጆሲ ተው፣ እንደዚህ አይነት ቀልድ ቀልድ በአላህ።
ወንድሜ እዛ ስገባ ታየዋለህ ሁሉን ነገር። ለማንኛውም ያው በጣም ነው የምወድሽ የኔ አባት። እመለሳለሁ ተሳክቶልኝ፣ እንዳይደብርህ ብዬ ነው ማወቅ ስላለብህ።
ቀልድ ቀልድ please፣ በእናትህ ጆ።
ወይ ወይ።
አረ ምንድን ነው እንደዚህ እያልክ የምታስደብረኝ? እኮ እኔስ ምን ሊውጠኝ ነው?
እኮ እደውልልሻለሁ የኔ አባት፣ እደውልልሻለሁ።
አዎ ስታስጠላ።
እደውልልሻለሁ። በጣም ነው የምወድሽ አባቴ። አሁን እየገቡ ስለሆነ ቻው እሺ የኔ ጌታ።
አቦ እኔ እንጃ፣ እኔ በጣም ከፍቶኛል።
አማራጭ አማራጭ ስለሌለ ነው።
ወደ አዳማ እሄዳለሁ በቃ።
ብቻ ግን አሳውቅሻለሁ ያለውን ነገር ምናምን።
አየሽ።
እሺ አባቴ፣ እሺ።
እንግዲህ በሰላም
ቤተሰቦቼ እንግዲህ እንዳያችሁት ትንሽ ትንሽ ሳይሆን በጣም ከፍቶታል አህሙ። ግን አሁን እየሄዱብኝ ስለሆነ ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ስደርስ ያለውን ነገር የምናየው ይሆናል።
Bye bye መቼን እችላለሁ? Bye bye ደህና ሁን አትበይኝ፣ bye bye አትበይኝ እፈራለሁ። Bye bye ቆርጠሽ እስክትገቢስ bye bye መቼን እችላለሁ?
የጀንበር ግባት የዶሮ ጩኸት ጓደኛዬ ነሽ ነባሩን ሽረው በአዲስ ሲተኩት ጓደኛዬ ነሽ ጀርባውን ሲሰጥ ትናንት ያመኑት ጓደኛዬ ነሽ እኛ ግን አለን ሳይለየን ወረት። ከእናቱ ልጅ በልጦ ቅናት ልቡን ገዝቶ ለአቤል ሞት ከሆነ የቃየል መሰዋት መወለድ ቋንቋ ነው ስም ነው እህትነት ቅዱስ ነው ይበልጣል ከራስ ጓደኝነት። ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ ጓደኛዬ ጓደኛዬ የህሊና ጋብቻዬ።
ቤተሰቦቼ እንግዲህ እንደ ፈጣሪ ፍቃድ ሆኖ ደሴ ላይ ደርሻለሁ። አሁን የምገኘው ውቢቷ ወሎ ደሴ ላይ ነው የምገኘው። ያው ግዴታ መሳቅ ስላለብኝ ምናምን በዓልም ስለሆነ የደበረኝ ላለመምሰል ነው እንጂ ከጓደኞቹ ተለይቼ እዚህ በመምጣቴ ምናምን በጣም ከፍቶኛል። ግን ደግሞ በዓል ነው፣ አዲስ ዓመት ስለሆነ እንደዚህ ተደብሬ ወይም ዝም ብዬ ማሳለፍ አልፈልግም። እነሱም እንደዛ እንዳያሳልፉ ደውዬ የምችለውን ያክል ሁሉ ነግሬያቸዋለሁ። እንግዲህ ደሴን እንዴት አያችኋት? እኔ በጣም ደስ ብሎኛል። እስቲል ከመጣው ራሱ በጣም ብዙ ጊዜ ሆኖ ነበረ ማለት ነው። ቢያንስ አረ ብዙ አመት ምናምን ሆኖኛል እና ብቻ ግን ደስ ብሎኛል። ደሴ እንዴት አያችኋት? እና ደግሞ በጣም ተለውጣለች፣ በጣም አምሮባታል ምናምን። እስኪ ወደዛ ዞር አድርግና አሳያቸው ከተማው። እንግዲህ እንዳያችሁት ነው፣ ይሄን ይመስላል። በጣም ደስ ብሎኛል። አሁን እስኪ ወደ family ሂጂ ምናምን እዛ ያለውን ነገር በደንብ ዛሬ በዓል ነው መቼም ዛሬ አልነግራቸውም። ከበዓል በኋላ ያለውን ነገር ሁሉ ነገር አወራቸዋለሁ ብዬ ተስፋ አደርጋለሁ። እና ደግሞ ሁላችሁም በድጋሚ መልካም በዓል ይሁንላችሁ። በጣም ነው የምወዳችሁ። እየደወላችሁ ይሄን ሀሳብህን ቀይር ተመለስ ያላችሁኝ ደግሞ በእርግጠኝነት ሀሳባችሁን እንደምቀበል እርግጠኛ ነኝ። አደርገዋለሁ። ተሳክቶልኝ እመለሳለሁ። እናንተን ማስከፋት አልፈልግም። ቤተሰቦቼ እኔ እናንተ ምንም እንዲከፋችሁ አልፈልግም። ጓደኞቼ ከጓደኞቼ አለያችሁም እናንተን ጓደኞቼ በእርግጥ በጣም ከፍታችኋል። አህሙም ቅድምም ያለውን ሰምታችኋል። ደግሞ እንዳይጨናነቁ እዚህ ላይ ሁኜ እስኪ ደውዬላቸው በሰላም መድረሴን አሳውቃችኋለሁ። እስኪ ለሀሙ ልደውልለትና ደርሻለሁ ልበለው እንዳይጨናነቅ። Hello።
አዎ ወይ ጆ።
አባቢ በሰላም ደርሻለሁ፣ እንዳትጨናነቅ።
አዎ video call ደውል፣ አላምንህም።
ምን
Video call ደውል፣ አላምንህም።
ማርያምን ደሴ ነው ያለሁት። ደሴ የሚለው ህንጻ አሳየው ለካታዩ ደሴ ነው በእናትህ እ ማርያምን አዎ።
ኧረ አንተ እኔ አንተ እኔ mood እያዝክ እኮ ነው የመሰለኝ። የሆነ ኧረ prank እያደረከን እኮ ነው የመሰለኝ።
ወንድሜ እንግዲህ አፉ በለኝ። ያው በሰላም መግባት ልንገር ብዬ ነው። እንደነገርኩህ ነገሮችን አስተካክዬ እኔ እመለሳለሁ። አንተ ግን እመጣለሁ። እስከዛ ግን ጠንካራ ሆነህ ምናምን እየሰራህ ምናምን በደንብ እሺ አባቴ።
ኧረ በእናትህ ይኸው ስማ፣ እኔ አሁን ይኸው እኔ ለሆነ ስራ አዳማ ሄጃለሁ፣ አልመለስም።
ማለት
አልመለስም። በቃ እኔ
ለሆነ ስራ ምናምን ብለህ ታሳብባለህ። እሄዳለሁ ያልከኝ አደረግከው።
ያማል እንዴ?
ለምን?
እና ታዲያ እኔ ምን ለማድረግ ነው የምመለሰው? ምን አለ ብዬ ነው።
ምን ችግር አለው? ትንሽ ብትታገሰኝ።
ሂድ አንተ ደግሞ።
እኔ እኮ ነገሮችን አስተካክዬ እመለሳለሁ አይደለ?
ኧረ አንተ ተው፣ አንተ mood ትይዛለህ። በጣም ነው mood የምትይዘው። አይገርምህም?
እና በእኔ ምክንያት እኔ ደሴ ስለሄድኩኝ አንተ ወደ አዳማ ትሄዳለህ ሁሉ ነገር ትተህ።
ስማኝ ልንገርህ፣ አይደለም ከመጣህ ትመጣለህ፣ ከመጣህ ማለት ነው። ካለበለዚያ ግን አልመጣም፣ አልመጣም።
እንደዚህ አትበል፣ ትመለሳለህ እንዴ?
ወደ አልመለስም። ስትመጣ ነው የምመለሰው፣ ከመጣህ ማለት ነው።
ኧረ አሙ በእናትህ ድርቅ አትበላ፣ በእናትህ ድርቅ አትበል እንዴ።
ወላሂ ይኸው የሚገርም አዲስ አበባ አልመለስም። ምን አደርጋለሁ?
ለማንኛውም እሺ ችግር የለውም። አሁን ያንተና የኔን በውስጥ እናወራለን። አሁን ግን ሰላም መድረሴን ልንገር ብዬ ነው የኔ አባት።
አይ እንኳን በሰላም ደረስክ፣ እንኳን በሰላም ገባህ።
እሺ በቃ ወንድሜ ደውል እ
በዓሉን ከቤተሰብ ጋር አሳልፍና ተመለስ። ያለበለዚያ በቃ ቻው።
ለማንኛውም እንኳን አደረሰ። በዓሉ የሰላም የፍቅር ይሁንልህ። 2017 ያሰብነው የምናሳካበት አመት ነው። እሺ ጠንካራ ነው መሆን ያለብን። እሺ
ኢንሻአላህ። እንደዚህ ነው ጠንካራ የምትሆነው ወደ ኋላ እየሸሸክ
እኔ አስተካክዬ እመጣለሁ፣ እመነኝ፣ እመጣለሁ። የኔ አባት
ኧረ ይመችህ።
ደውልልሃለሁ። እሺ።
እዛ ሆነህ ነው የምታስተካክለው ወይስ እዚህ ሆነህ?
እናስተካክለዋለን፣ እመነኝ፣ እናስተካክለዋለን።
ሀሳብ ግራ ነው የሚገባው። ለማንኛውም ግራ የሚገባ ሀሳብ ነው። ወላሂ።
ለማንኛውም መልካም በዓል ይሁንልህ። አሁን በኋላ እንትና እኔ በኋላ እደውልልሃለሁ።
ያው በዓለ ሰንበት ትመጣታለህ። ያ በዛ መጥቼ ጎሮሮን ይዤ አንጠልጥዬ መጣ መጥቼ እወስዳለሁ እንጂ ወይ ደግሞ
እሺ። ለማንኛውም በጣም ነው የምወድሽ ወንድሜ
ቤተሰቦችህን በሙሉ እንኳን አደረሳችሁ በልልኝ ለአዲስ ዓመት።
እሺ። አህሙም እንዳያችሁት ነው፣ ካልተመለስክ ብሎ ድርቅ እያለ ነው። ለማንኛውም ማሳወቅ ስላለብኝ ለነፈኪም ለነሶፊም ደውዬ መድረሴ ላሳውቃቸው። እስኪ ደግሞ ለመቅዲ ልደውልላት። ጧት ተናዳ ይሁን ምን ይሁን አላነሳችልኝም ነበር። Hello።
Hello።
ወይ መቅዲ፣ እንዴት ነሽ?
ጆይ፣ እንዴት ነህ?
አለሁልሽ። ጧት እኮ በሰላም ጧት ሸኝኝ ልልሽ ስደውል ስልክ አታነሽም።
አንተ ግን የምሬት ጆሲ?
አዎ የኔ ዳውንማ ደሴ ገባሁ እኮ።
እሺ፣ ምን ተፈጥሮ ነው? ቆይ ንገረኝ።
በሰላም መድረሴ ልንገርሽ ብዬ ነው።
በስልክ ነው። እሺ፣ ምን ሆኖሽ ነው? ወይ አሞህ ነው?
ኧረ አላመመኝም መቅድዬዋ።
እሺ፣ የሆነ ነገር ተፈጥሮ ነው። ለምንድን ነው እንደዚህ ጥለኸኝ የሄድከው በድንገት? እንደዚህ ነው መሆን ያለበት?
አይ እንትን ነው፣ እነግርሻለሁ ሁሉን ነገር እኮ ስመለስ ምናምን አወራሻለሁ።
በጣም ነው ያስከፋኸኝ። እግዚአብሔርን በጣም።
እኮ በቃ ይዞሽ እመለሳለሁ እኮ፣ ነገሮችን አስተካክዬ እመለሳለሁ።
ምንድን ነው የምታስተካክለው? እንደዚህ በስጋ በመራቅ ነው የምታስተካክለው?
ኧረ አሁን በዓል ነው፣ በእናትሽ አታልቅሽ። አሁን እንዴ እኔ ራሴ እኔንም ለማስለቀስ ነው። መቅዲ አታልቅሽ፣ እመጣለሁ።
በጣም ታሳዝናለህ። እግዚአብሔርን በጣም ማለት ነው። በጣም ነው የከፋኝ። እግዚአብሔርን እንደዚህ እንደዚህ መራራቃችን አላወኩም ነበር። እግዚአብሔርን።
ለማንኛውም ስሚ መቅዲ እህቴዋ፣ ምልሽን ስሚኝ። አሁን ዛሬ በዓል ነው፣ እንኳን አደረሰሽ። ሁሉንም እንኳን አደረሳችሁ በይልኝ ቤተሰብን።
እንድትለኝ አልፈልግም፣ አልፈልግም፣ በቃ አልፈልግም። ምንም ነገር ልትለኝ ለምንድን ነው ደግሞ የደወልክልኝ? እንዳትደውልልኝ ብዬ ካለ
በሰላም መድረሴ ልንገርሽ ብዬ ነው። እመለሳለሁ መቅዲ፣ እሺ በይኛ፣ ተረጂ።
አልፈልግም፣ እንድትደውልልኝ አልፈልግም። ከዚህ በኋላ ትሰማኛለህ? እንድትደውልልኝ ራሱ አልፈልግም። አንተ የኔ ወንድም አይደለህም፣ ጓደኛዬ አይደለህም።
የኔ ውድ፣ ለማንኛውም አሁን መልካም በዓል እሺ እህቴዋ።
አያገባኝም፣ የራስህ ጉዳይ። ከፈለክ የፈለክበት ሂድ። ሁለተኛ ግን እንደዛ እንዳትለኝ፣ በቃ አይመለከተኝም። ወንድሜ አይደለህም አንተ። ዝጋው፣ በቃ ዝጋው፣ በእናትህ ሲያስጠላ። ሁለተኛ እንዳትደውልልኝ፣ ሁለተኛ።
ዘጋችሁ ስልክ። ሁሉም ነገር እኮ ስነግራቸው ሲስተካከልኝ ያኔ ነው የሚረዱኝ በእርግጠኝነት። ለማንኛውም እስኪ ለሶፊና ለፈኪ ልደውልና ምንም ማድረግ አልችልም። በቃ አይ ነው ትቻችሁ ስመጣ ሊደብራቸው ይችላል፣ ግን ደግሞ እኔንም መረዳት አለባቸው። እኔ በዚሁ ልቀር አይደለም የመጣሁት፣ አስተካክዬ ፈጣሪ ከፈቀደልኝ እመለሳለሁ። እንደዚህ ሲሆን የባሰ እኔን ነው የሚያስደብሩኝ። ሳልነግራችሁ ብመጣም በጣም ይደብራችኋል። እኔ ከዛ ነገር ገላገልኳቸው ብዬ ነው የደውዬ ቀጠርኳቸው። እስኪ ለሶፊ ደግሞ ልደውልላትና Hello። ወይ ሶፊ፣ እንዴት ነሽ እህቴ? አለን አለን። ጧት እኮ ልደውልልሽ አልኩና maybe ተኝተሽ ስለሚሆን ሌሊት ስለነበር የወጣሁት እንዳልቀሰቅስሽ ብዬ ነው።
አንተ የምርህን ሄድክ ግን?
ማርያምን አሁንማ ደሴ ገባሁ እኮ። ምን አልሽ? ደሴ ነኝ፣ ደሴ ነኝ። አሁን ደሴ ገባሁ። Hello።
ኧረ ሶፊዬ በእናትሽ፣ ኧረ አንቺ እንኳን ተረጂኝ። ሁላችሁም እኔ ላይ እንደዚህ
ስንት ነገር ስንት ነገር እያሰብኩ እንደዚህ እንዴት እንደዚህ ታደርጋለህ?
እኮ ታዲያ ያለምነውን ነገር እንዲሳካልኝ እኮ ነው የመጣሁት። ኧረ አንቺ እንኳን ተረጂኝ ተይ።
በቃ እደውልልሃለሁ በኋላ ተረጋጋ፣ እደውልልሃለሁ።
በቃ እሺ። ኧረ ወይኔ እሺ፣ ማን ነው የሚረዳኝ? ለፈኪያ ደውልላት ደግሞ ይከፋታል። Hello።
ወይ
ወይ እህቴዋ እንዴት ነሽ?
ደህና ነኝ። ሰላም ነህ?
አለሁልሽ። በሰላም ገብቻለሁ እህቴዋ ፈኪዬ።
ወዴት?
ወዴት? ደሴ ነው የኔ ውድ።
የምን ደሴ ማለት ነው? አይ አልገባኝም። ጆይ
በቀደም ነግሬሽ የለ እንዴ? በቀደም እኮ እነ ሀሙ ጋር ልነግርሽ ብዬ ስላልተመቸሽ ነው። አዎ ደሴ ነኝ።
ኧረ ጆ ወላሂ ላዚ በጣም ትደብራለህ። ምን ሆነህ ነው የሄድከው ደሴ? ለምን ቆይ?
አይ በሰፊው አወራሻለሁ። ያው ያሰብኩ
ቦታ ነው ያለሁት። ቆይ በኋላ እደውላለሁ። ግን በጣም ነው የምታናድደው።
እሺ ይቅርታ። እሺ አሁን ምን ልበላችሁ? ምን ብላችሁ ነው የሚረዱኝ? እሺ እኔ በቃ ስለዚህ ምን ማድረግ አለብኝ? የመጣሁበትን ዓላማ እንደምንም ብዬ ነገሮችን ሁሉ አስተካክዬ በቃ እነሱን ማስደሰት አለብኝ። ቤተሰቦቼ እንግዲህ እንደሰማችኋቸው ነው። ጓደኞቼ በዚህ መልኩ ነው እንግዲህ የተቀየሙኝም ምን ያሉኝም። እሺ አሁን ምን እንደማደርግ ሁላ አላውቅም። ለማንኛውም ሁላችሁንም በጣም እወዳችኋለሁ። ያው እየደወልኩ ምን እያልኩ በስነ ስርዓት ሁሉ ነገር ለማስረዳት እሞክራለሁ። እነሱንም እንደሚረዱኝ ተስፋ አድርጋለሁ። ከፈጣሪ ጋር ደግሞ ያሰብኩበትን አሳክቼ ተመልሼ ትልቅ production አስታራቂ በትልቁ እንደሚሆን ከልዑል እግዚአብሔር ጋር ተስፋ አድርጋለሁ። በተረፈ ግን ሁላችሁም እየደወላችሁ በሁሉም ነገር ለሰጣችሁኝ ብርታት፣ ሞራል እግዚአብሔር ያክብርልኝ። እኔ የደወላችሁልኝም ሳትደውሉልኝ በውስጥም ያሰባችሁኝ በሙሉ እወዳችኋለሁ፣ አከብራችኋለሁ። ለእናንተ ስል ያሰብኩትን ነገር አሳክቼ ተመልሼ ደስታ በደስታ እንደምናደርግ ተስፋ አደርጋለሁ። ሁላችሁንም እወዳችኋለሁ። መልካም አዲስ ዓመት። እንግዲህ ደሴ ላይ ያለውን ነገር ደግሞ ያው በየቀኑ እየለቀኩ ለእናንተ ማሳውቃችሁ ይሆናል። ምን እንደተፈጠረ ምናምን ማሳውቃችሁ ይሆናል። በተረፈ ግን ሁላችሁንም እወዳችኋለሁ። መልካም አዲስ ዓመት።